ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
በዳናና በከማል መካከል ሁኔታዎች ከበድ እያሉ መምጣታቸው የሚጠበቅ ቢሆንም በብዙ ትዕግስትና ጥበብ ልትይዘው እንደሚገባ ጄፍም እየመከረ ከቁጣም እንድትመለስ እያገዛት ይገኛል። ዳና የጋሪ ዊንትሮፕን ገዳይን ለማወቅም ምርመራ ጀምራለች። ተከታዩን ክፍል እንደሚከተለው ይቀርባል።
የዋሽንግተን ትሪቡን የአስክሬን ማሳረፊያ ስፍራ ከአንድ ሕንፃ መሰረት ስር የሚገኝ ሲሆን በሺዎች የሚቆጠሩ ትኩስ የዜና ማሰራጫ ፊልሞች ሰትሮ ይገኛል። በ40ዎቹ የዕድሜ ክልል ውስጥ የምትገኘው ማራኪ ጥቁር ጸጉር ያላት ነጯ ላውራ ሂል ከጠረጴዛዎቹ በስተጀርባ ሆና የፊልሞቹን ቅደም ተከተል ታስተካክላለች። ዳና ስትገባ ቀና ብላ አየቻት።
ታዲያስ ዳና፣ የቀብሩን ስነ ስርዓት በቀጥታ ስታስተላልፊ ተመልክቼሻለሁ። ጥሩ ስራ እንደሰራሽ እገምታለሁ።
አመሰግናለሁ።
ፍጻሜው አስፈሪ የሆነ ትዕይንት አልነበረም?
አዎ፣ አስፈሪ ትዕይንት ነበር።
ዳና ተስማማች።
ጥሩ። አሁን ምን ላደርግልሽ እችላለሁ?
የዊንትሮፕ ቤተሰብን የተወሰኑ ፊልሞች ማየት እፈልጋለሁ።
በተለይ የምትፈልጊው አለ?
የለም፣ በቃ ቤተሰቡ ምን ይመስል እንደነበረ መረዳት ነው የምፈልገው።
ምን ይመስሉ እንደነበረ ልነግርሽ እችላለሁ። ቅዱሳን ነበሩ።
ይሄ ስሰማው የቆየሁት ነው
አለች ዳና። ላውራ ሂል ተነስታ ቆመች።
በቂ ጊዜ ያለሽ ይመስለኛል ውዴ። በእነሱ ላይ የተመረኮዘ በጣም ብዙ ሽፋን እናደርጋለን።
ጥሩ።
ላውራ ሂል ዳናን የቴሌቪዥን መቆጣጠሪያ ጠረጴዛ ካለበት ስፍራ መራቻትና
አሁኑኑ እመለሳለሁ
አለች። ከ5 ደቂቃ በኋላ በክንዶቿ ሙሉ ፊልሞችን ይዛ መጣች።
በእነዚህ መጀመር ትችያለሽ
አለች።
ሌሎችም ብዙ አመጣልሻለሁ።
ዳና ወደ ትልቁ የፊልም ክምችት ተመለከተችና እንዲህ ስትል አሰበች።
ምናልባት ትንሽ ጫጩት ልሆን እችላለሁ፣ ግን ትክክል ከሆንኩ።
ዳና ፊልሙን ስትከት ግርማ ሞገስን የተጎናጸፈ የደስደስ ያለው ወንድ በፊልሙ መወጠሪያ ጨርቁ ላይ ብቅ አለ። አስተያየቱ ጠንካራና ማራኪ ነው። ጥቁር ጸጉሩ በትከሻዎቹ ላይ የወረደና አይኖቹ ግልጽነት የሚነበብባቸው ናቸው። አገጩ ረዘም ያለ ይመስላል። ካጠገቡ ወጣት ልጅ ይታያል። ፊልሙን የሚዘግበው አስተያየት ሰጪም ትንታኔ ያቀርባል። ቴይለር ዊንትሮፕ ካሁን ቀደም ለዝቅተኛ ማህበረሰብ ሕፃናት ይሆን ዘንድ ካቋቋመው መኖሪያ ሰፈር ሌላ የምድረ በዳ መንደር ውስጥ አክሎበታል። ወንድ ልጁ ፓል ከእሱ ጋር ደስታውን ለመካፈል እዚህ ይገኛል። ቴይለር ዊንትሮፕ ይህን አይነት ተያያዥ ሰፈር ሲገነባ ይህ 10ኛው ሲሆን ቢያንስ ሌሎች ደርዘን ያህል ለመጨመር እቅድ ይዟል። ዳና ቁልፉን ስትጫን ወደ ሌላ ትዕይንት ተለወጠ። እድሜው ገፋ ያለ የሚመስለውና እድፍ መሳይ ጸጉር ያለው ቴይለር ዊንትሮፕ ከባለሹማምንቶቹ ጋር ሲጨባበጥ ይታያል። የሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ የአማካሪነት ሹመትን አጽድቋል። በሚቀጥሉት ጥቂት ሳምንታት ወደ ብራሰልስ ይጓዛል። ይኸውም ዳና ፊልሙን ለወጠችው። አሁን ትዕይንቱ ከዋይት ሀውስ ፊት ለፊት ያለውን መስክ ያሳያል። ቴይለር ዊንትሮፕ ከፕሬዚዳንቱ ጎን ቆሞ ይታያል። ፕሬዚዳንቱ እንዲህ እያለ ነበር። እና እኔ የፌዴራሉን የምርመራ ወኪል እንዲመራ ሾምኩት። የወኪሉ ጽሕፈት ቤት በመላው ዓለም አካባቢ ያሉትን ታዳጊ ሀገሮችን እንዲረዳ ተብሎ የተቋቋመ ነው። ድርጅቱን ለመምራት ማንም የቴይለር ዊንትሮፕን መስፈርት የሚያሟላ አይመስለኝም። የቴሌቪዥኑ መቆጣጠሪያ ወደሚቀጥለው ምልከታ ተቀየረ። ሮም ከሚገኘው ሊዮናርዶ ዳቪንቺ አውሮፕላን ጣቢያ ዊሊያም ዊንትሮፕ ከአውሮፕላኑ እየወረደ ነበር። በርካታ የመንግስት ተማሪዎች በጣሊያንና በዩናይትድ ስቴትስ መካከል የሚደረገውን የንግድ ስምምነት ለማድረግ የመጣውን ቴይለር ዊንትሮፕን ለመቀበል ስፍራው ይገኛሉ።
ዋናው ጉዳይ ሚስተር ዊንትሮፕ ከፕሬዝዳንቱ በቀጥታ የተመረጡ በመሆኑ የእነዚህን ስምምነቶች አስፈላጊነት ከማሳየቱም ሌላ
ይህ ሰው ሁሉንም ነገር አድርጓል
ስትል ዳና አሰበች። ፊልሙን ቀየረች። ቴይለር ዊንትሮፕ በፓሪስ ቤተ መንግስት ከፈረንሳይ ፕሬዚደንት ጋር እየተጨባበጠ ነበር። ከፈረንሳይ ጋር የንግድ ወሰን ስምምነት በቴይለር ዊንትሮፕ አማካኝነት ከስምምነት ተደርሷል። ሌላ ፊልም። የቴይለር ዊንትሮፕ ሚስት ማድሊን ከአንድ ግቢ ፊት ለፊት ከትናንሽ ልጆችና ልጃገረዶች ጋር ተሰባስባ ቆማለች።
ማድሊን ዊንትሮፕ ዛሬ አላግባብ ለተበደሉና ለተጠቁ ህጻናት ተንከባካቢ ማዕከል በስማቸው ከፍታለች።
በተጨማሪም የዊንትሮፕ የገዛ ልጆቹ በማንቸስተር ቬርሞንት ሜዳ ላይ በሚገኝ የራሳቸው አትክልት ስፍራ ሲጫወቱ የሚያሳይ ፊልምም አለ። ዳና የሚቀጥለውን ፊልም ከተተች። ቴይለር ዊንትሮፕ በዋይት ሀውስ ይታያል። ከበስተኋላ ሚስቱና ሁለቱ መልከ መልካም ወንድ ልጆቹ ጋሪና ፖል እንዲሁም ቆንጆይቱ ሴት ልጁ ጁሊ ይታያሉ። ፕሬዚደንቱ ለቴይለር ዊንትሮፕ የነጻነት ሜዳሊያ የተሰኘውን ሽልማት እያበረከቱለት ነበር። ከራሱ በፊት ለሀገሩና ለሌሎች አንገብጋቢ ጉዳዮች ላበረከተው ከፍተኛ አስተዋጽኦ ይህን ታላቅ የሆነውን ሽልማት ስናበረክትለት ከፍተኛ ደስታ እየተሰማኝ ነው። የነጻነት ሜዳሊያ። ጁሊ በረዶ ስትንሸራተት የሚያሳይ ፊልም ነበር። ለወጣት የኪነ ጥበብ ድርጅቶች ጋሪ እርዳታ ሲደጉም፣ እንቁላል ቅርጽ ያለው ቢሮ በድጋሚ ጋዜጠኞች በሙሉ ኃይል ይሰራሉ። ባለግራጫ ጸጉራሙ ቴይለር ዊንትሮፕና ሚስቱ ከፕሬዝደንቱ ቀጥሎ ቆመዋል። ቴይለር ዊንትሮፕን በሩሲያ አዲሱ አምባሳደራችን አድርጌ ሾሜዋለሁ። ሚስተር ዊንትሮፕ ለሀገራችን ያበረከተውን ተመጣጣኝ የሌለው አገልግሎት እንደማትዘነጉ ታውቃለሁ። እሱም ቢሆን ጊዜውን ጎልፍ እየተጫወተ ከሚያሳልፍ ይልቅ ይህንን ሹመት በመቀበሉ ደስታዬን እገልጻለሁ። ጋዜጠኞች ሳቁ። ቴይለር ዊንትሮፕ ወዲያው መልስ ሰጠ። የጎልፍ ጨዋታዬን አልተመለከቱትም እኮ ሚስተር ፕሬዚደንት። ሌላ ሳቅ። ከዚያስ ዳና አዲስ ካሴት ጨመረች። በኮሎራዶ ግዛት በስፔን አንድ መኖሪያ ቤት በእሳት ሲጋይ ታየ። አንዲት የቴሌቪዥን ዜና አንባቢ ነዶ ወዳለቀው ቤት ትጠቁማለች።
የስፔን የፖሊስ ዋና ተጠሪ አምባሳደር ዊንትሮፕና ባለቤቱ ሁለቱም በአደገኛ ቃጠሎ መሞታቸውን አስታውቀዋል። የእሳት አደጋ መምሪያ ዛሬ ንጋት ላይ ጥሪ በተደረገላቸው በ15 ደቂቃ ውስጥ ቦታቸው ደርሰው ነበረ። ይሁን እንጂ እነርሱን ለማዳን አልተቻለም። እንደ ዋናው ተጠሪ ኒጄል አባባል ከሆነ እሳቱ የተነሳው በኤሌክትሪክ ችግር ነው። አምባሳደሩና ሚስ ዊንትሮፕ ለሰው ልጆች በጎ በማድረግና ለመንግስታቸው የተለያዩ አገልግሎቶችን በማበርከት በመላው ዓለም ይዘከሩ ነበር።
ዳና ሌላ ካሴት ከተተች። ፊልሙ በፈረንሳይ ውብ ስፍራ ላይ ግራንድ ኮርኒሽን ያሳይ ነበር። ጋዜጠኛው ያስተላልፋል። የፖል ዊንትሮፕ መኪና በድንገት ከመንገዱ ተንሸራታ ከአደጋው ጋር ክፉኛ የተላተመችበት ስፍራ ይህ ነው። እንደ መርማሪው አባባል ከሆነ ግጭቱ ከተፈጠረ በኋላ ወዲያውኑ ነው ሕይወቱ ያለፈው። ሌሎች ተሳፋሪዎች አልነበሩም። ፖሊስ በአደጋው ምክንያት እየመረመረ ይገኛል። አስገራሚ ጉዳይ ይህ አደጋ የተከሰተው የፖል ዊንትሮፕ እናትና አባት በስፔን ኮሎራዶ በእሳት ተቃጥለው ከሞቱ ከ2 ወር በኋላ የተፈጸመ መሆኑ ነው። ዳና ሌላ ፊልም ተመለከተች። የተራራ ላይ በረዶ ሸርተቴ በጁኖ አላስካ ይታያል። የቴሌቪዥኑ ዜና አንባቢ ጎላ ባለና በፈጠነ ድምፅ ይህ ትላንትና ምሽት የተፈጠረው አሰቃቂ የበረዶ ሸርተቴ አደጋ ነው። ባለስልጣናት ይችን የበረዶ መንሸራተቻ ውድድር ሻምፒዮና የነበረችው ወጣት ጁሊ በዚህ ሰዋራ ስፍራ ለምን ብቻዋን ልትንሸራተት እንደመጣች እርግጠኛ አይደሉም። ይሁን እንጂ ምርመራቸውን ቀጥለዋል። በነሐሴ ልክ ከ6 ሳምንታት በፊት የጁሊ ወንድም ፖል ፈረንሳይ ውስጥ በመኪና አደጋ ሲገደል፣ በዚሁ ዓመት ሰኔ ላይ ደግሞ ወላጆቹ አምባሳደር ቴይለር ዊንትሮፕና ባለቤቱ በእሳት መሞታቸው ይታወቃል። ፕሬዚደንቱ ሐዘናቸውን አስተላልፈዋል። ቀጣዩ ፊልም በሰሜን ምዕራብ በዋሽንግተን ዲሲ ክልል የሚገኘው የጋሪ ዊንትሮፕ መኖሪያ ቤትን ያሳያል። ጋዜጠኞች በቤቱ አካባቢ አንዴ ወዲህ አንዴ ወዲያ ይንቆራጠጣሉ። ከቤቱ ፊት ለፊት ዜና አንባቢው ዜና እያስተላለፈ ነበር።
የዚህ አስደንጋጭ የማይታመን መዓት ፊቱን ወደ ተረኛው አዙሯል። ጋሪ ዊንትሮፕ፣ የተወዳጁ ዊንትሮፕ የመጨረሻ የቤተሰብ አባል፣ በሌቦች ተኩስ ተገድሏል። ዛሬ ጠዋት የጥበቃው ኃላፊ ባልደረባ ወደ መኖሪያ ቤት ሲገባ የማስጠንቀቂያ መብራቱ ጠፍቶ የሚስተር ዊንትሮፕ አስክሬን ብቻ ሊገኝ ችሏል። ሁለት ጊዜ በጥይት ተመትቷል። በግልጽ እንደታወቀው ሌቦቹ ውድ ዋጋ ያላቸውን ስዕሎች ሁሉ እየፈለጉ ቢሆንም የተወሰኑትን ብቻ ወስደዋል። ጋሪ ዊንትሮፕ ይህን አሰቃቂ ሞት ለመጎንጨት አምስተኛውና የመጨረሻው የቤተሰቡ አባል ነበር። ዳና የቴሌቪዥን መቆጣጠሪያውን ዘጋችና ለረዥም ጊዜ ጸጥ ብላ ተቀመጠች።
ይህን ድንቅ ቤተሰብ በእንዲህ አይነት ሁኔታ የሚያስወግደው ማን ነው? ማን ነው? ለምን?
ዳና በሃሪየት ሴኔት ቢሮ ህንፃ ከሴናተር ፔሪ ሌፍ ጋር ቀጠሮ አመቻቸች። ሌፍ በ50ዎቹ መጀመሪያ ላይ የሚገኝ ቁም ነገረኛና ጠንካራ ስሜት ያለው ሰው ነው። ዳና ውስጥ ስትገባ ቆሞ ተቀበላት። ምን ልረዳሽ እችላለሁ ወይዘሪት ኢቫንስ?
ከቴይለር ዊንትሮፕ ጋር ተቀራርበህ ትሰራ እንደነበር ተረድቻለሁ።
አዎ፣ ብዙ ኮሚቴዎችን በአንድነት እንድንሳተፍ በፕሬዝዳንቱ ተመርጠን ነበረ አላትና ሴናተር ሌፍ ለጥቂት ቅጽበት ዳናን በአትኩሮት ተመለከታት። ስነግርሽ ደስ ይለኛል። ቴይለር ዊንትሮፕ ከማውቃቸው ሰዎች ሁሉ የበለጠ ጥሩ ሰው ነበር። ከሁሉም እሱን የተለየ ድንቅ የሚያደርገው ከሰዎች ጋር ያለው ግንኙነት ነበር። በእውነቱ በጣም ያስባል። የተሻለ ዓለምን ለመፍጠር ተለይቶ ይወጣ ነበር። ለዘላለም አጥቼዋለሁ። ቤተሰቡ ላይ ስለሆነው ነገር ማሰብ በራሱ አስከፊ ነው። ዳና ከናንሲ ፓቺን ጋር እየተነጋገረች ነበር። ናንሲ የቴይለር ዊንትሮፕ ጸሐፊ ስትሆን በ60ዎቹ የዕድሜ ክልል ውስጥ የምትገኝ የተጨማደደ ፊትና ሐዘን የወረሰው አይነት አይን ያላት ሴት ናት።
ከሚስተር ዊንትሮፕ ጋር ለረዥም ጊዜ ሰርተዋል?
15 ዓመት።
በዚህ ረዥም ጊዜ ውስጥ ሚስተር ዊንትሮፕን በደንብ ያውቁታል ብዬ ገምታለሁ።
እርግጥ ልክ ነው።
ዳና
ምን አይነት ጸባይ እንደነበረው ለማወቅ እየሞከርኩ ነው። በጸባዩ እንደ
ናንሲ አቋረጠቻት።
ምን አይነት ሰው እንደነበረ በትክክል ልገልጽልሽ አልችልም ወይዘሪት ኢቫንስ። ወንድ ልጄ የሎጎ በሽታ እንዳለበት ስገነዘብ ቴይለር ዊንትሮፕ ወደ ራሱ ዶክተሮች ይዞት ሄዷል። በጠቅላላ ለመድኃኒት ወጪውንም ሸፍኗል። ልጄ ሲሞት ዊንትሮፕ ለቀብር ስነ ስርዓት ማስፈጸሚያ ሁሉንም ክፍያ አከናውኗል። እኔ እንድጽናና ደግሞ ወደ አውሮፓ ልኮኛል።
አይኖቿ እንባ ተሞሉ።
ከማውቃቸው ሰዎች በጠቅላላ እሱ ከሁሉም በላይ ድንቅና ደግ ሰው ነበር።
ዳና ቴይለር ዊንትሮፕ ከሾመው ከፌዴራል ምርመራ ወኪል ዳይሬክተር ከጀነራል ቪክቶር ቡስተር ጋር ቀጠሮ አመቻቸች። ቡስተር መጀመሪያ ከዳና ጋር ለመነጋገር ፈቃደኛ አልነበረም። ነገር ግን ስለማን ልታነጋግረው እንደፈለገች ሲረዳ ተስማማ። እኩለ ጠዋት ላይ ዳና ፎርት ሚድ ግዛት ሜሪላንድ አቅራቢያ ወዳለው የፌዴራል ምርመራ ወኪል መኪናዋን አሽከረከረች። የውክልናው ጽሕፈት ቤት በ82 ሰፋፊ ቦታዎች የተከለለ ስፍራ ላይ ይገኛል። ከተጠቀሰው ሰዋራ ደን ጀርባ የሳተላይት ሳህን ምልክት አይታይም። ዳና 8 ጫማ ከፍታ ያለውና ጫፉ በሹል ሽቦዎች ወደ ታጠረው ሳይክሎን ግቢ ነዳች። በዘቡ ሳጥን ውስጥ ይጠባበቅ ለነበረው የጥበቃ ጓድ ስሟንና የመታወቂያ ቁጥሯን አሳይታ ወደ ውስጥ ትገባ ዘንድ ተፈቅዶላት ከደቂቃ በኋላ መቆጣጠሪያ ካሜራ የተገጠመለት የኤሌክትሪክ በር አቅራቢያ ደረሰች። ስሟን በድጋሚ ስትናገር በሩ በአውቶማቲክ ወለል ብሎ ተከፈተ። ወደ ግዙፉ ነጭ የአስተዳደር ሕንፃ የሚወስደውን የመኪና መንገድ ተከትላ አሽከረከረች። ሲቪል የለበሰ ሰው ዳናን ከደጅ ጠበቃት። ወደ ጀነራል ቢሮ ወስድሻለሁ ወይዘሪት ኢቫንስ።
እስከ አምስተኛው ፎቅ ድረስ አሳንስር ይዘው ወጡና የሚማርኩ ቢሮዎች ካሉበት አዳራሽ የሚያደርስ አንድ ረጅም መተላለፊያ መንገድ ተከትለው በእግራቸው ተጓዙ። የሁለት ጸሐፊዎች ጠረጴዛ ካለበት ትልቅ የእንግዳ መቀበያ ቢሮ ገቡ። አንዷ ጸሐፊ
ጀነራል እየጠበቁሽ ነው ወይዘሪት ኢቫንስ፣ እባክሽን ወደ ቢሮ ውስጥ ግቢ።
የሆነ ቁልፍ ስትጫን ወደ ውስጥ የሚያስገባው በር ወዲያው ተከፈተ። ዳና በአንድ ጣራዎቹና ግድግዳዎቹ ድምፅ በማያስተላልፍ ሰፊ ቢሮ ውስጥ ራሷን አገኘችው። ረዥም፣ ቀጭንና በ40ዎቹ የዕድሜ ክልል ውስጥ የሚገኝ ማራኪ ሰው ሰላምታ ቀረበላት። እጁን ወደ ዳና ዘረጋና በዝግታ "ሻለቃ ጃክስቶን እባላለሁ፣ የጀነራል ቡስተር ረዳት ነኝ።" ከአንድ ጠረጴዛ ጀርባ ወደ ተቀመጠ ሰው እየጠቆማት "ይህ ጀነራል ቡስተር ነው" አላት። ቪክቶር ቡስተር አፍሪካ አሜሪካዊ ሲሆን ሾጣጣ ፊት፣ ጠባብና ትናንሽ አይኖች አሉት። ሙልጭ ተደርጎ የተላጨው የራስ ቅሉ ጣራው ላይ ያሉትን መብራቶች ያንጸባርቃል። "ተቀመጭ" አላት። ድምፁ ጥልቅና ቀዝቃዛ ነበር። ዳና ወንበር ያዘች።
ልታይኝ በመፍቀድህ አመሰግናለሁ ጀነራል።
ስለ ቴይለር ዊንትሮፕ ጉዳይ ነው ብለሽኛል አይደለም?
አዎን፣ የምፈልገው
ስለ እሱ ታሪክ እየጻፍሽ ነው ወይዘሪት ኢቫንስ?
እርግጥ እኔ
በጣም በጠንካራ ድምፅ "እናንተ ስድ ጋዜጠኞች ሙታኖች በሰላም እንዲያርፉ አትተዋቸውም። ሁላችሁም ዝናና ተወዳጅነትን ለመበረዝ ታጥቃችሁ የተነሳችሁ ሬሳን የምታሳድዱ የትንንሽ ተኩላዎች ጥርቅም ናችሁ። ዳና በድንጋጤ ፈዛ ቀረች። ጃክስቶን እፍረት ተሰማው። ዳና ቁጡ አመሏን እንደምንም ተቆጣጥራ
ጀነራል ቡስተር፣ እኔ ምንም የመበረዝም ሆነ የማጥፋት ፍላጎት እንደሌለኝ አረጋግጥልሃለሁ። ስለ ቴይለር ዊንትሮፕ የሚወሩትን ታሪኮች ሁሉ አውቃለሁ። የዚህን ሰው ማንነት ለመዳሰስ እየጣርኩ ነው። ልትነግረኝ የምትችለውን ማንኛውንም ነገር ብትነግረኝ አደንቃለሁ።
ጀነራል ቡስተር ወደ ኋላ ደገፍ ብሎ "የምን ጉድ እንደምትፈልጊ አላውቅም፣ ግን አንድ ነገር ልነግርሽ እፈልጋለሁ። ይሄ ሰውዬ አፈ ታሪክ ነበር። ቴይለር ዊንትሮፕ የፌዴራል የምርመራ ዋና ወኪል እያለ እኔ በሱ ስር እሰራ ነበር። ይህ ድርጅት በታሪኩ ካፈራቸው ሰዎች ሁሉ ምርጡ እሱ ነበር። ሁሉም ሰው ያደንቀዋል። በሱና በቤተሰቡ ላይ የተፈጠረውን አስቀያሚ ሰቆቃ ለምን እንደሆነ እስካሁን መረዳት ያልጀመርኩት ነገር። ፊቱ ክብድ ያለው አይነት ነበር። እውነቱን ለመናገር ጋዜጠኞችን አልወድም ወይዘሪት ኢቫንስ። እናንተ ሰዎች ከቁጥጥር ውጭ የሆናችሁ ይመስለኛል። የሳራየቮ ጥንቅራችሁን ተከታትየዋለሁ። ይሄ አሳዛኝነትና ርኅሩህነትን የተላበሰ ዜናችሁ ለእኛ ምንም አልጠቀመንም። ዳና ንዴቷን ለመቆጣጠር በብርቱ ጣረች።
አንተን ልረዳ አልነበረም እዚያ የተገኘሁት ጀነራል። እዚያ የሄድኩት እነዚያ ንጹሐን ዜጎች ምን እየተፈጸመባቸው እንደነበረ ዘገባ ለማቅረብና
ምንም ነገር ይሁን እንድትረጂው ያህል ቴይለር ዊንትሮፕ ይቺን አገር ከነበሯት ታላላቅ የመንግስታት ሰዎች አንዱ ነበር። አይኖቹ አይኖቿ ላይ ተተከሉ። አስተሳሰቡን ልታውኪው ካሰብሽ ራስሽን ከበርካታ ጠላቶች ጋር ልታላትሚው ነው። ትንሽ ምክር ልስጥሽ፣ ችግር ለመፈለግ እንዳትንቀሳቀሽ፣ አለበለዚያ ታገኘዋለሽ።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ቀጣዩን ክፍል በቀጣይ ትረካ ሰዓታችን ይዘን እንቀርባለን።